ይህ ስሜት ግን እኔ ጋ ብቻ ነው ቤተሰብ ወይንስ እናንተ ጋር አለ? ሀይሚና ብሩኬ ከታረቁ በኋላ ቪዲዮ የሚለቁበት ሰዓት ሲደርስ በጉጉት ይሄን 2 ወር ያሳለፍነውን ነገር የሚያስረሳ የሆነ surprise የሆነ ቪዲዮ ይለቁልናል ብላችሁ እንደኔ ጠብቃችሁ ታውቃላችሁ? Anyways ብሩኬ ዛሬም እየተናገረ ነበረ። ያን ነገር እየጠበቅን ነው። ብሩኬ እንዳታዘገዩብን ልንገራችሁ ብዬ ነው። ዛሬ እንግዲህ በአዲስ ቻናል ላይ ሀይሚና ብሩኬ መጥተውልናል። እኔም ትናንትና ተናግሬ ነበረ፣ የኪዱ ቻናል ተከፍቷል፣ ቀጣይ የሚሆነው የሊንዱ ነው እያልኩ ነበረ። ሳይውል ሳያድር ዛሬ ተከፍቷል ቤተሰቦቼ፣ እና ሀይሚና ብሩኬም ተቀላቀሉ ብለው ጥሪ አቅርበውልናል። እንዲያውም ብዙዎቻችሁ ትንሽ እንትን እያላችሁ ነበር፣ X ም እያረጋችኋት ብቻ ብዙ ተቀባይነት ምናምን አላየውም። Comment ላይ እንዳየሁት ከሆነ ብሩኬ ጋ ሀይሚ ጋ ምናምን ገብቼና ግን ማለት የምፈልገው እዚህ ጋር እሷ ምናምን ላትመቻችሁ ትችላለች፣ ግን ደግሞ በመልካምነት በቅንነት ለሀይሚና ብሩኬ ስትሉ ያው ትወዳላችሁ or ታከብራላችሁ በሚለው ቤተሰቦቼ እንግዲህ ከዚህ በፊት ነግሬያችኋለሁ። ኪዱ ቻናል ተከፍቶላታል። ቀጣይ የሊንዳ ነው የሚቀረው ያልኩበት ምክንያት ማንም ሰው ስራ ሲጀምር ወይንም ደግሞ ይሄን 2 ወር ያሳለፉትን ወይንም የልፋታቸው ውጤት ነው። ዩቱብ ሲከፈትላቸው የሰሩበት ደሞዝ የሚከፈላቸው ክፍያ ነው። ቤተሰቦች በእርግጥ ሊንዱና ኪዱ 2 ወር ምናምን አይደለም አብረዋቸው የተጓዙት ታውቃላችሁ። መጀመሪያ ላይ ሶሲና ዳኒ ነበሩ። የዳኒ ቻናል ተንቀሳቀሰ፣ 100,000 ገባ። እንደገና ደግሞ የሶሲም ቻናል ተንቀሳቅሶ ባልሳሳት ከ30,000 ምናምን በላይ ነበር አደለ? ከዛ እሷ ከፍጼ ጋር ስቀጥል እንግዲህ ኪዱና ሊንዱ መጡ። ለእነሱም ደግሞ ቻናል ተከፍቶላቸው በቅርብ ጊዜ የኪዱም ወደ 50,000 ይገባል። እንደዚሁም ደግሞ የሊንዱም እየተንቀሳቀሰ ነው። ደስ ይላል። እዚህ ጋር ማለት የሆነ ሰው ሲመጣ በእነሱ ከመጣ እነሱ በእኛ ተማምነው ነው አደለ? ብሩኬም እያለ ነበረ፣ ጨረቃ family ዎች አታሳፍሩንም፣ እኔ እኮ ስለ እናንተ ሁሌ በገባሁበት ቻናል ሁሉ ነው የምናገረው ሁላ እያለ ነበረና ለዛም ነው ያንን ነገር ያልኩት የተናገርኩት ማለት ነው። ሊንዱም ደግሞ የለፋችበት ወይንም ደግሞ የዚህ ቪዲዮ ላይ ስትሳተፍ የነበረችበት እንደ ደሞዝ ብላችሁ አስቡ። ብዙዎቻችሁን ቅር ያሰኛችሁ የሀይሚ ልደት ጊዜ አልረሳውም የተደረገው ነገር እሷን ያስከፋችኋት ሁላ እያላችሁ ነበር። ቤተሰብ የስራው ባህሬ ነው አንደኛ፣ ሁለተኛ መጀመሪያ ላይ ልክ እንደኔ ቪዲዮ ሊለቁ ሰዓት ላይ ወይንም ሰዓቱ ሲደርስ የምጓጉት ነገር የለም ወይ? ልክ እንዴት ነው እናት የሆነ ቦታ ሄዳ ህጻን ልጅ የምትጠብቀው ጥበቃ አለ አይደል? እንደዛ ነው የምጠብቃቸው። እንደዛ ያልኩበት ምክንያት ብሩኬ ለሀይሚ የሆነ ዝግጅት እንዲያዘጋጅላት ስለፈለግኩ ነው። አንደኛ የልደቷ፣ ሁለተኛ የ200K፣ እንደገና የብሩኬም ደግሞ 250K አለ። ገባችሁ? ያን ነገር ማየት ስለምንፈልግ ነው ሁላችንም እና ያሳለፋችሁትን ይሄንን 2 ወሩን ለእኛ ደግሞ የምንደሰትበትን ነገር የሆነ ደስ የሚል surprise የተሞላበት ቪዲዮ እንጠብቃለን። Anyways ብሩኬም እናቴ ስላለች ነው ያን ነገር ያላዘጋጁት፣ ቀጣይ ላይ አዘጋጃለሁ ብሎ ልክ እንደ ድሯቸው ልብሱ ደግሞ ሶስቱ match ነው የለበሱት። አንደኛው ሌላው ደግሞ ብሩኬና ሀይሚ ወደ ድሯቸው ተመልሰዋል። ቤተሰብ ጸጉር መነጫጨት፣ ማበለሻሸት፣ ሀይሚ ጓግም ማለት even ብሩኬ ምን እያለ ነበረ? ሀይሚን አጠርሽብኝ። አያችሁ አይደል የእናንተ ፍቅርኛ ራሱ ምን ያህል እንደራቀን እናንተ እዛው ለዛው ሆናችሁ 2 ወር ሙሉ በደንብ ቪዲዮ ስላሰራችሁ ወይንም ደግሞ ድሮ የምታሳለፉትን ነገር ስላላሳለፋችሁ ነው ያጠረች መስሎ የታየ። ሀይሚዬ የመለሰችው መልስ ሰምታችኋላ ቤተሰብ። እኔ መድገም አይጠበቅብኝም እና ግን ደስ ይላል የዛሬ ቪዲዮቸው የሰሩት ማለት መግቢያቸው ላይ ምናምን የሚያደርጉት act ምናምን ነገሮች በጣም ደስ ይላሉ። ሊንዱም ደግሞ ያው ጥርስ በጥርስ ሆናለች። ሀይሚ ራሱ ግርም ነበር ያላት፣ ይችል ምንም አለምንም ነገር ነው እንደምስቀው እያለች ነበር። በነገራችን ላይ መሳቅ እድሜን ያስረዝማል፣ ጤነኛ ያረጋል ሲባል ሰምቻለሁ። ሊንዱዬ ግን ዝም ብለሽ እንደዛ አታግጪ። ከኪዱ ጋር አንድ ላይ ተያይዛችሁ ተጣምራችሁ ጉዞ ወደፊት let's go ትላላችሁ ቤተሰቦች። Anyways ሀይሚና ብሩኬ thank you ማለት በእነሱ የመጡ ሰዎችን የተወሰነ ጊዜ ቪዲዮ አብረዋቸው ይሰራሉ። ከዛ ቻናል ይከፍታሉ፣ ይሰጣሉ። ያ ነገር ደግሞ ይልመድባችሁ ለሌላ ማለት የሆነ አቅመ ደካማ ምናምን ለሆኑ ሰዎችም ይልመድባችሁ ሀይሚና ብሩኬ ማለት ነው። ይሄ ትልቅ ነገር ነው። በነገራችን ላይ ቤተሰብ እንደ ቀላል እንዳታዩትኝ። በአንድ ቪዲዮ 30 ሺ፣ 40 ሺ or ደግሞ 20 ሺ መግባት ቀልድ እንዳይመስላችሁ። አርቲስቶች እኮ አርቲስት የምንላቸው በጣም የምንወዳቸው ፊልም የሚሰሩ 4000 ለማግኘት እኮ የ2 ወር challenge ነው የሚወስዱት። 2 ወር ሙሉ challenge ወስደው ለዛውም 4000 subscribe ለማምጣት በመከራ ነው የሚመጣላቸው። ገባችሁ? ለዛም ነው እንግዲህ ጨረቃዎች family ዎች ትለያላችሁ ስል በምክንያት ነው። የኔ ውዶች ምርጦች፣ እውነት ምርጥዬ ናችሁ። የመጣውን ሰው ሁሉ አታሳፍሩም። እኔ አርቲስቶች ሲለምኑ ሳይ በጣም ተገረምሁ። እዚህ ጋ ያለው ነገርና እነሱ ጋ ያለው ነገር በጣም የማይገናኝ ገባችሁ?
በጣም ነው የተገረምኩትኝ። ማለት እየተገላቢጦች ናት በሚለው። Anyways ወደ ጨረቃ family ተቀላቀሉ፣ አርቲስቶችም እናሳድጋችኋለን በሚለው እዚህ ጋ ይበቃኛል። ቤተሰቦች እወዳችኋለሁ። Like፣ share፣ subscribe እያደረጋችሁ ተቀላቀሉ። Bye bye።